የተከበራችሁ የክርስቶስ ቤተሰቦች ክርስቲያኖች በክርስቶስ ሰላምታ እንደምን ዋላችሁ? ቸርነት የባሕርይ ገንዘቡ የሆነ እግዚአብሔር አምላካችን የቅዱሳን አባቶቻችን አምላክ በዚህች ዕለትና ሌሊት ሰዓት ላደረሰን ለእሱ ክብርና ምስጋና ይግባው። ነቢየ እግዚአብሔር ዳዊት ለእግዚአብሔር ስናገለግለው እንደ ገበሬ ታጥቀን፣ በአጭር ታጥቀን እንደ በሬ ተጠምደን አምላካችንን የፈጠረንን የሚመግበንን የሚንከባከበንን የሚጠይቀንን ረዳታችንን ከምንም በላይ ለእኛ የሚያስብልንን እኛ ካወቅነውና ከተረዳነው ከተገነዘብነው ከአባትም በላይ አባት የሆነውን አምላካችንን ርኅሩኅን ቸሩን ይቅር ባዩን ብንበድል ብናስቀይም ብናጠፋ ኃጢአት ብንሰራ ኃጢአታችን ቢበዛ የኃጢአታችንን ብዛት አይቶ የማይቀየመን ሁል ጊዜ ፊቱን የማያዞርብንን አምላካችንን ስናገለግለው የምናገለግለው ደግሞ ለእሱ ጥቅም፣ ለእሱ ክብር፣ ለእሱ ምንም ሊጨመርበት ምንም የሚጎልበት አምላክ ሆኖ ሳይሆን እኛ እንድንከብር፣ እኛ ጸጋ እንዲሰጠን፣ እኛ ጸጋው እንዲበዛልን፣ በረከቱ እንዲሰጠን እንግዲህ እግዚአብሔር አምላካችንን ስናመሰግነው፣ ስናገለግለው፣ ስንታዘዘው በሕይወታችን ዘመን ሁሉ ስንኖር በዚህ በሚያልፈው በሚጠፋው በኃላፊው ዓለም ላይ እንደ ጥላ በምታልፈው ዓለም ላይ በምንኖርበት ጊዜ የፈጣሪያችንን ስሙን ማክበር አለብን። እንዲያውም ነቢየ እግዚአብሔር ዳዊት ቀዳሚሃ ለጥበብ ፈሪሃ እግዚአብሔር ይላል። የጥበብ ሁሉ ራስ፣ የጥበብ ሁሉ መጀመሪያ፣ መነሻ፣ መድረሻ ዋና እግዚአብሔርን መፍራት ነው። አንድ ሰው የሚቀጣ፣ የሚኮንን፣ የሚሰራ፣ የሚፈርድ፣ የሚዳኝ፣ የሚታገስ፣ ታግሶ ታግሶ ግን ፍርዱን የሚሰጥ አምላክ እንዳለ ካወቀ ፈሪሃ እግዚአብሔር በአእምሮ ካለበት ለእሱ ፍርዱን ሁሉ ይሰጣል ማለት ነው። ወደ ፍርድ አይሄድም ማለት ነው። ወደ ኃጢአት አይሄድም ማለት ነው። ለምን? በስጋዊ አስተሳሰብ፣ በስጋዊ አመለካከት፣ በስጋዊ ግንዛቤ ተመርቶ እንደ ስጋ ሀሳብ ተመላልሶ የስጋን ስራ ልስራ ቢል ጥፋት እንደሆነ ዓይን ላይ ጥርስ ለጥርስ እንደተባለው፣ ለምሳሌ የስጋ ነገር ለስጋ ነው። ቢመታው መምታት ነው። ቢሰድበው መስደብ ነው። ቢያስቀይመው ማስቀየም ነው። ይህን የመሰለው ነው ከስጋ የሚጠበቀው። የስጋ ሁሉ ፍሬው ክብሩ እንደዚህ ነው እና ስለዚህ በስጋዊ ሀሳብ ተመላልሶ ይህንን ልስራ ካለ ያንን በሚሰራበት ጊዜ ፈሪሃ እግዚአብሔር ግን በአእምሮ አስቀድሞ ካስቀመጠ ይህንን ባረግማ በጨለማ የሚያይ ጨለማ የማይጋርደው ብርሃኑ የማይጠፋ በውቅያኖስ ውስጥ ሁሉ ብገባ የመላእክት ሁሉ ጌታ መላእክትን የፈጠረ ኃያላኑን የፈጠረ ኃያላን ግሩማን ሊቃነ መላእክት የሚታዘዙለት የሚንቀጠቀጡለት ጉልበት ሁሉ የሚሰግድለት አምላክ ይህንን ባረግማ ይፈርድብኝ የለ ማለት በጥያቄው ያነሳል ማለት ነው። እና ከምንም አስቀድሞ ከሁሉ ነገር በፊት የሰው ልጅ በተለይ ክርስቲያኖች ከምንም በላይ እግዚአብሔርን መፍራት ማስቀደም አለባቸው። እግዚአብሔርን መፍራት ምንድን ነው? ተመራምሮ ያጠፋኛል። እግዚአብሔርን መፍራት ምንድን ነው? በኃጢአቴ ይፈርድብኛል። እግዚአብሔርን መፍራት ምንድን ነው? በጨለማ ውስጥ ተደብቄ ብሰራ እሱ ጨለማው የማይጨልምበት ብርሃኑ የማይጨልምበት አምላክ ነውና የሚሳነው ነገር የለም። በውቅያኖስ ውስጥ በጥልቁ ውስጥ እንኳ ብኖር ይመለከተኛል፣ ያየኛል። ስለዚህ እንደዚህ የሚያደርገውን አምላኬን ለምንድን ነው የምዋሸው? ለምንድን ነው የማታልለው? እና ልዋሸው ላታልለው አልችልም። አምላኬን ስለማልችል የለም ፈሪሃ እግዚአብሔር በልቡናዬ ጽላት ውስጥ ተጽፎ ሊነበብ ያስፈልገዋል፣ ሊቀመጥ ያስፈልገዋል ብሎ እያንዳንዱ ክርስቲያን በሕይወቱ ዘመን ሲመላለስ ይህንን ገንዘብ አድርጎ መኖር መቻል አለበት። ይህ ዓለም ያልፋል፣ ይህ ዓለም ይጠፋል። ወርቁም ሀብቱም ብሩም እኛም ሕይወታችንን ስጋዊ ሕይወታችን ሁሉ በአጠቃላይ የሚጠፋ የሚያልፍ ነው። ስለዚህ ለዚያ ለሚያልፈው ለሚጠፋው በሚያልፈው ዓለም ላይ የማያልፍ ስራ ሰርተን እንድንኖር ይጠበቅብናል። እኛ ሰማያውያን ነን። እኛ ወገናችን ከቅዱሳን መላእክት ጋር ቅዱስ ቅዱስ እያልን እንደነ መልአኩ እንደ ቅዱስ ሚካኤል ቅዱስ ቅዱስ እያልን እንደ ቅዱሳን ሰዎች ከቅዱሳን ማህበር አንድ ሆነን እግዚአብሔር አምላካችንን እያመሰገን ነው። ምስጋና ገንዘባችን ሆኖ፣ ምስጋና ምግባችን ሆኖ፣ ምስጋና እረፍታችን ሆኖ፣ ምስጋና የዘመናችን ሁሉ መኖሪያ ሆኖ እንድንኖር ያንን ነው ማድረግ መቻል ያለብን። ስለዚህ እኛ ሰማያውያን እንደመሆናችን መጠን ተቀነዩ ለእግዚአብሔር በፍርሃት። በስጋዊ ዓለም ስትኖሩ፣ በስጋዊ ምድር ስትመላለሱ፣ ስጋውያን ሆናችሁ ስትኖሩ እግዚአብሔርን መፍራት፣ ለእግዚአብሔር መገዛት፣ ለእግዚአብሔር መስገድ፣ ለእግዚአብሔር መንበርከክ ቸል አትበሉ። አንዲትም ሰዓት እንኳ አንዲትም ደቂቃ እንኳ ብትሆን የእግዚአብሔርን መፍራት ከልቦናችሁ አታርቁ። አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር፣ እግዚአብሔር እንዳይቆጣ፣ እግዚአብሔር እንዳይፈርድ፣ እግዚአብሔር እንዳይቀየም፣ በመዓቱ እንዳይቆጣ፣ በምሕረቱ ግን እንዲጎበኘን የምሕረቱ አምላክ ይቅር እንዲለን እንግዲህ እንዳይቆጣ ጥበብን ሁሉ በልቦናችን መያዝ መቻል አለብን የሚል ነበረ ነቢየ እግዚአብሔር ዳዊት አስቀድሞ የተናገረውን። ለዘመናት የምንነሳ በዘመናት የምንኖር የሰው ልጆች ሁሉ ልንማርበት፣ የሰው ልጆች ሁሉ ልንመከርበት፣ ልንገሰጽበት፣ ነፍሳችንን ስጋችንን ልንጠቅምበት፣ ልናድንበት፣ የእግዚአብሔር ወገኖች ልንሆንበት የመከረን ያስተማረን የእግዚአብሔር ሰው የተባለ ልበ አምላክ የተባለ እግዚአብሔር በልቡናው የሚያዝዝበት እንደ እግዚአብሔር ፈቃድ የሚታዘዝ ማለት ነው። እኛም እኮ እንደ ነቢየ እግዚአብሔር ዳዊት እንደ እግዚአብሔር ፈቃድ ልንገዛ ያስፈልጋል። ይሄ አካላችን፣ ይሄ ሰውነታችን፣ ይሄ ኃይላችን፣ ይሄ ትንፋሻችን፣ ይሄ ሁለንተናችን ሁሉ የእግዚአብሔር ነው። እግዚአብሔር ነው የሰጠን እና ይህንን የእግዚአብሔርን ገንዘብ ልክ እንደ እግዚአብሔር ሊያዝዝበት ይገባል። እንደ ነቢየ እግዚአብሔር በእያንዳንዳችን ልቦና ውስጥ፣ በእያንዳንዳችን ሕሊና ውስጥ፣ በእያንዳንዳችን ሕይወት ውስጥ እግዚአብሔር ገብቶ ሊኖር ይገባል። እግዚአብሔር ሊያዝዝበት ይገባል። እና ክርስቲያኖች በክርስቶስ ደም የከበሩ ናቸው። ክርስቲያኖች በክርስቶስ ደም የተዋጁ ናቸው። ክርስቲያኖች የደም ዋጋ የተከፈለላቸው ናቸው። ዝም ብለው እንደዚህ በነፃ የተዋጁ አይደለም። ደም ተከፍሎላቸው የደም ዋጋ የተከፈለላቸው በደም የተዋጁ የከበሩ አካሎች ስለሆኑ ይሄ የከበረ አካል ደግሞ ይሄ የተቀደሰ አካል ደግሞ እግዚአብሔር ሊነግስበት፣ እግዚአብሔር ሊኖርበት፣ እግዚአብሔር ሊያዝዝበት፣ እግዚአብሔር ሊናገርበት፣ እግዚአብሔር ሊከብርበት ይገባል። አንደበታችን ሁሉ እግዚአብሔር ሊናገርበት ያስፈልጋል። ስለዚህ ልቦናችን ሁሉ፣ ነገራችን ሁሉ፣ መንገዳችን ሁሉ፣ ሕይወታችን ሁሉ እንደ ቅዱሳት መጻሕፍት እንደ እግዚአብሔር ፈቃድ የሚመላለስ ከሆነ ክፉና ኃጢአት ከየት ይመጣል? በደል ከየት ይመጣል? ክፉ ሐሳብ ከየት ይመጣል? የሥጋ ሥራ ከየት ይንጸባረቃል? ስለዚህ ይህንን አድርገን ለመጠቀም የእግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። እንግዲህ ከዛሬ እሑድ ጀምረን የምናስባቸው ሰባት ሳምንታቶች አሉ። አንደኛውና የመጀመሪያው ዘወረደ ይባላል። ሲነበብ እንደሰማችሁት ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ወልደ እጓለ እመሕያው ኢየሱስ ክርስቶስ ነው ብሎ ዮሐንስ ወንጌላዊው በምዕራፍ 3 ከቁጥር 13 ላይ ነግሮናል። እንግዲህ የወረደው፣ የተወለደው፣ የታመመው፣ መከራውን ሁሉ ያየው አምላካችን እኛን ወገኖችን ሊዋጀን፣ እኛን ወገኖችን ሊያቀርበን፣ ሊያስታርቀን፣ መንግስቱን ሊያወርሰን፣ ኃጢአታችንን ሊደመስስልን፣ በደላችንን ሊያርቅልን፣ ይቅር ሊለን መውረድ የማይገባው ከሰማየ ሰማያት 99ኙ ነገደ መላእክት የሚሰግዱለት፣ የሚያከብሩት፣ ከፊት ከኋላው ኪሩቤል ሱራፌል የሚንበረከኩለት ኃያሉ አምላካችን፣ ከሃሊው አምላካችን፣ ይቅር ባዩ አምላካችን እኛን ለማዳን ደካማ ሥጋን የለበሰበት፣ የደከመውን፣ የተዋረደውን፣ የተናቀውን፣ የተጠቃውን ሰውነታችን ሊያከብርበት ሰው የሆነበትን ወቅት የምናስብበት ሰዓት ነው። አባቶቻችን፣ ቅዱሳን አባቶቻችን፣ መምህራን አባቶቻችን መቼቱን ታይሙንና ጊዜውን አመቻችተው አስቀምጠውታል። ታሪኩን ማለት ነው። በክርስቶስ ሕይወት፣ በሥጋዊ ሕይወት ውስጥ በዚህ ምድር ላይ ሲመላለስ ያደረጋቸውን መቼቶቹን በአጠቃላይ በየሳምንቱ ከፍለው አስቀምጠዋል። እንግዲህ 33 ዓመት ከ3 ወር የተጓዛቸውን ጉዞውን ሁሉ ከፋፍለው አስቀምጠው በየወቅቱ ስለ እሱ ቤተክርስቲያን እንድትመሰክር እንድታስተምር ነግረውናል። እና በዚህ ሳምንት ዘወረደ የወረደው ነው። እኛን ለማዳን ከሰማየ ሰማያት ከድንግል ማርያም የተወረደው፣ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው ፍጹም አምላክ ሆኖ የእኛን ስጋ ለብሶ እኛን ያከበረበት፣ እንደኛ የተመላለሰበት፣ እንደኛ የተራበበት፣ እንደኛ የተጠማበት፣ እንደኛ የተቸገረበትን ያንን ደካማ የእኛን ስጋ መልበሱ ማለት ነው። ለእሱ መቸገር ምንም ክብር ይግባውና ችግር የሚባል በእሱ ዘንድ አይታይም። ድካም የሚባል በእሱ አይታይም። አይወሰንም፣ አይጨበጥም፣ አይዳሰስም። ይዳሰሳል፣ ይጨበጣል፣ ይታያል። የማይዳሰሰው ተዳስሷል፣ የማይታየው ታይቷል፣ የማይጨበጠው ተጨብጧል። ይሄ ሁሉ የሆነልን ለእኛ ነው። ለማን? ለሰው ልጆች፣ እኛን ስለሚወደን፣ እኛን ስለሚያፈቅረን፣ ፍጹም ፍቅር፣ ፍጹም ዓለሙን ሁሉ እንዲሁ ስለወደደው፣ በእንዲሁ ስለወደደው እንደዚሁ ዓለሙን ያለምንም ነገር ያለምንም ቅድመ ሁኔታ ዓለሙን ሁሉ ስለወደደ በፍጹም ፍቅር አምላካችን እንደዚህ አድርጎ አሳይቶናል። እና ያ የታየበት ዘመኑ ወቅቱ ዘወረደ ተብሎ ይነገራል። እንግዲህ የወረደበትን ነው። እንግዲህ ኒቆዲሞስ የአይሁድ አለቃ፣ የአይሁድ አዋቂ፣ የአይሁድ መምህር ነው እና ከሰው ልጆች ሁልጊዜ በስጋዊ ሀሳብ ስለምንመላለስ እውቀት ስለሚወሰንብን የእውቀታችን መወሰኑን በሌላ መልኩ ሊቁ ኒቆዲሞስ ይነግረናል። ምን ብሏል? መጀመሪያ ስለ አምላክነቱ መስክሯል። ስለ አምላክነቱ የመሰከረው በምዕራፍ 3 ከቁጥር 2 ላይ እንደዚህ እናነባዋለን። እግዚአብሔር ከእሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን አለው። እንግዲህ የእግዚአብሔር ልጅ መሆኑን፣ ከሰማየ ሰማያት መውረዱን፣ ከድንግል ማርያም መወለዱን ኒቆዲሞስ በአጠቃላይ እግዚአብሔር ከእሱ ጋር ከሆነ በቀር ማንም እንዳንተ አይነት ምልክት አሁን ዘመናት አልፈው 5500 ዘመን እስከሚቆጠር ድረስ የወረዱቱ የተወለዱቱ የተወለዱት ይቅርታ የተነሱቱ ነቢያት ሁሉ ኃያላን ነቢያት የእግዚአብሔር ቅዱሳን ሰዎች ሁሉ የተለያየ ምልክት አድርገዋል። ግን እሱም በተለየ መልኩ አስቀምጦታል። ከእግዚአብሔር ከእሱ ጋር እግዚአብሔር ከእሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል ማንም የለም ነው ያለው። ማንም የለም ነው ያለው። ይህንን መስክሯል። ይህንን ከመሰከረ በኋላ ግን እንዴት እንደምንወለድ ደግሞ እንዳላወቀ ዝቅ ብሎ ይነግረናል። እና እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሁለት ልደቶች እንዳሉት ሁሉ ሁለት የሚወርድባቸው አሉ። አንደኛው መጀመሪያ ለትሕትና የመጣበት ነው። ለትሕትና የወረደበት ነው። ለማክበር የወረደበት ነው። እኛን ከወደቅንበት ለማንሳት፣ ቁስላችንን ለመፈወስ፣ ደዌያችንን ሁሉ ለማዳን፣ በደላችንን ሁሉ ለመደምሰስ የወረደበት ነው እና በዚያ ጉዞ ውስጥ ያሳየው የፍጹም ትሕትና ስራ ነው። በዚያ ጉዞ ውስጥ ያሳየው ፍጹም የማዳን ስራ ነው።
በዚያ ትሕትና በዚያ የማዳን ስራ እንግዲህ አንድ ጊዜ እና ለመጨረሻ ጊዜ የሰው ዘር ሁሉ በደሉና ኃጢአቱ ተደምስሶለታል። ዳግመኛ ደግሞ ይመጣል። ዳግመኛ ደግሞ ይመጣል እና በሚመጣበት ጊዜ ያችን ዕለት ያችን ሰዓት የሚያውቃት የለም። ምን ይላል? ወንጌላዊና ሐዋርያው ማቴዎስ በምዕራፍ 25 ቁጥር 31 ላይ የሰው ልጅ በክብሩ በሚመጣ ጊዜ ከእርሱ ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። እንግዲህ ቅዱሳን መላእክት፣ እልፍ አእላፋት መላእክት፣ ኃያላኑ ግሩማኑ መላእክት መጥተው ይመጣሉ፣ ከአምላካቸው ጋር ይመጣሉ። እና ግን እነዚህ ኃያላን ግሩማን የሆኑት፣ ከኛ እውቀት በላይ የሆኑት፣ ከኛ በላይ የሚያውቁት ደግሞ በአምላካቸው ዘንዳ ሲታዩ እንደዚሁ እንደኛ እውቀታቸው የተወሰነ ሆኖ እናገኘዋለን። እና ያችን ዕለትና ያችን ሰዓት፣ ያችን ዕለትና ያችን ሰዓት ማንም የሚያውቃት የለም ነው ያለን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ቁጥር 36 ላይ። ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆኑ የሚያውቅ የለም። የኖህ ዘመን እንደነበረ የሰው ልጅም መምጣት እንደዚሁ ይሆናልና በዚያ ወራት ከጥፋት ውኃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲጋቡና ሲያገቡ እንደነበሩ የጥፋት ውኃም መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣት ደግሞ እንዲሁ ይሆናልና ያለ። እንግዲህ ተቀነዩ ለእግዚአብሔር በፍርሃት። እኛ አባቶቻችን፣ ቅዱሳን አባቶቻችን እንደሰሩልን የዘመነ ፍስሐው አለፈ። አሁን ደግሞ የጾም ወራት መጣ፣ የሱባኤ ወራት መጣ፣ የትርምት ወራት መጣ። ራሳችንን ከሁሉ ነገር ቆጥበን ከሚበላው ብቻ አይደለም፣ ከሚጠጣው ብቻ አይደለም፣ ከሚነገረው፣ ከአፍ ውስጥ ከሚወጣው፣ እግዚአብሔርን ከሚያሳዝነው፣ ሰውንም ከሚያስቀይመው፣ ሰውንም ከሚበድለው፣ ከነዚህ ሁሉ ነገሮች ሁሉ ልንጠበቅ ያስፈልጋል። በዚህ ጾም ወራት፣ በጾም ወራት ዓይንም እጅም እግርም ውሳጣዊ ሕሊና ሁሉ ሁሉም ነገር ይጹም። ጆሮ ክፉ ከመስማት፣ እጅ ክፉ ከመስራት፣ እግር ወደ ክፉ ነገር ከመሄድ፣ እነዚህ ልብም ደግሞ ክፉ ነገር ከማሰብ፣ ኃጢአትን ከማሰብ፣ በደልን ከማሰብ ሁሉ ከነዚህ ሁሉ ሊጠበቅ ይገባዋል። በኖህ ዘመን የሆነው ሲበሉ ሲጠጡ የሥጋቸውን ፈቃድ ብቻ ሲፈጽሙ ሆዳችን ይሙላ፣ ደረታችን ይቅላ፣ ደስ ይበለን ብለው መጨረሻ ላይ ግን ምንም እንዳልተጠቀሙ ቅዱስ መጽሐፍ ይነግረናል፣ ያስተምረናል፣ ይመክረናል። እኛ ግን ለዓለም ሁሉ ፋናዎች ሆነን ልናበራ፣ ፋና ወጊዎች ሆነን ልናስተምር ነው። እኛ ክርስቲያኖች ለሌሎች ሁሉ አስተማሪዎች፣ መንገድ ጠራጊዎች፣ እኛን አይተው የሰማይ አባታችንን ኢየሱስ ክርስቶስን እንዲያመሰግኑት፣ እንዲያከብሩት ብርሃናችን፣ ጾማችን፣ ጸሎታችን፣ ምጽዋታችን፣ ስግደታችን፣ ሱባኤያችን ሁሉ ስራ እንዲሰራ፣ ጽድቅን እንዲሰራ፣ እኛ ራሳችን እንድንጠቀምበት፣ እኛ ብቻ ተጠቅመን ብቻ ሳይቀር ዓለም ሁሉ እንዲጠቀምበት ከተቻለ መጀመሪያ እኛ ራሳችን እንድንጠቀምበት፣ እንድንመከርበት፣ እንድንዘከርበት፣ ራሳችንን እንድንጠቅም፣ ከእኛ አልፎ ደግሞ አቅሙና ችሎታው ካለን ዓለሙን ሁሉ የምንጠቅምበት፣ ወገናችንን ሁሉ የምናስብበት ጾም እንዲሆን እንግዲህ ከዛሬ ጀምሮ የተጣላ መታረቅ አለበት። የተጣላ መታረቅ አለበት። መጀመሪያ ወደ እግዚአብሔር ቤት ስንገባ፣ ወደ ጾም ወደ ጸሎት ስንቀርብ ልብን፣ ቂምን፣ በቀልን በልቦናችን ውስጥ ይዘን አይደለም። እመቦ ቂም ውስተ ልቡ ይላል። በልቡ ውስጥ ቂም ያለ ቢኖር ልክ በእሾህ መካከል እንደወደቀ ዘር ነው ይላል። እና በልቦናችን ተጣልተን በልቦናችን ተቀያይመን ወደ እግዚአብሔር የምንጸልይበት እግዚአብሔር ቀልደኛ አምላክ አይደለም። እና እንዲሰማን ካስፈለገ ሁሉን ነገር ለሱ መተው ያስፈልጋል። ሁሉን ነገር ለሱ ትሆን እኛ ማንን ደካሞች ሰዎች ነን፣ አቅም የለንም። አቅሙ ኃይሉ ችሎታው ያለው የአምላካችን ብቻ ነው። እኛ ደካሞች ፍጥረት ነን ብለን ራሳችንን ከሁሉ ነገር ነፃ አድርገን ይህንን ሱባኤ እንግዲህ እንድንጀምረው ያስፈልጋል። የታደሉቱ የከበሩቱ የተመረጡቱ በዋሻ ገብተው ከሰውም ዓይን ሳይታዩ ምንም ሳይሉ 40 ቀንና 40 ሌሊት ሳይበሉ ሳይጠጡ የሚቆዩ አሉ። ለምን? ለበረከት ነው። እነሱ ደግሞ የእነሱ በረከት ደግሞ እኛ ይደርሰናል። እንግዲህ ይሄ ነው ትምህርቱ፣ ይሄ ነው ታሪኩ። እና እኛም ደግሞ በምንጾምበት ጊዜ እንደነሱ ባልሆን በአቅማችን ማድረግ የምንችለው ለምሳሌ ተጣልተን ከሆነ ይቅርታ መጠያየቅ አይከብደንም። ለምን? ይቅርታ መጠያየቅ እኛ በረከትን ለማግኘት ነው የምንጾመው፣ በረከትን ለማግኘት ነው፣ ልንቀደስ ነው። እና ያንን በረከት ለማግኘት ደግሞ የግድ መጀመሪያ ንጹሕ ሆነን መቅረብ መቻል አለብን። እና ንጹሕ ሆነን ቀርበን ከቂም ከበቀል ነፃ ሆነን እግዚአብሔር አምላካችንን በአንድነት ሆነን የሁላችንን ጸሎት የማኅበርን ጸሎት ስለሚቀበልና የብዙኃንን ጸሎት ስለሚሰማ ያንን ሁሉ ትተን ሁላችንም እንዳንድ ቃል ተናጋሪ እንዳንድ ልብ መካሪ ሆነን እንድንጸልይና እንግዲህ ጾመን ቆመን ለማበርከት በዛሬው ዕለት እንደዚህ እንደተነጋገርን ደግሞ ብርሃነ ትንሣኤው ደርሰን ሁላችንም እንደዚህ በቁጥር ሳንጎል በብርሃነ ትንሣኤው ደርሰን ሁላችንም በአንድ ልብ ሆነን እንግዲህ ለዚያ ክብርና በረከት እንዲያበቃን ተቀነዩ ለእግዚአብሔር በፍርሃት የተባለው ይሄ ነው። ለእግዚአብሔር መገዛት ማለት መጀመሪያ ልብን ንጹሕ አድርጎ የሚመረምረውን የሚመለከተውን የሚያየውን እግዚአብሔርን ሳያታልሉ ወደ እግዚአብሔር ሲቀርብ ያንን ክፉን ነገር ሁሉ አርቆ እንግዲህ አንተ ይቅር በለኝ ብሎ ቀርቦ ለእግዚአብሔር እንደ በሬ ተጠምዶ እንደ ገበሬ ታጥቆ ማለት ይሄ ነውና ታጥቀን ጾመን ቆመን ለማበርከት የእግዚአብሔር አምላካችን ቅዱስ ፈቃድ ይሁንልን።
ናኩቶ ለእግዚአብሔር ቅድሳቶ ነሢአነ ከመ ለሕይወተ ነፍስ ይኩነነ ፈውሰ ዘተመጦነ ንስእል ወንትመሐፀን እንዘ ንሴብሖ ለእግዚአብሔር አምላክነ።
አቤቱ ንጉሴና አምላኬ ሆይ ከፍ ከፍ አደርግሃለሁ፣ ስምህንም እባርካለሁ።
አቡነ ክርስቶስ።
ሁልጊዜ አመሰግንሃለሁ፣ ስምህንም እባርካለሁ ለዘላለሙ። አቡነ
ውእቱ ይደልወነ ከመ ንሳተፍ ምስጢረ ክብርተ ወቅድስተ።
አንደበቴ የእግዚአብሔርን ምስጋና ይናገራል፣ የሥጋም ፍጥረት ሁሉ ቅዱስ ስሙን ያመሰግናል ለዘላለሙ። አቡነ ነፍስን የምታሻግር ለጻድቃን መሪ ለቅዱሳን መመኪያ አቤቱ የእውቀት ዓይኖችን ስጠን። ዘወትር አንተን ብቻ ያዩ ዘንድ ጆሮቻችንም ያንተን ብቻ ቃል ይሰሙ ዘንድ ሰውነታችን ከጸጋ ከጠገበች ዘንድ ንጹሕ ልቡናን ፍጠርልን። ቸር ሰው ወዳጅ የምትሆን አቤቱ ገናንነትህን ዘወትር እናውቅ ዘንድ አምላካችን ሆይ ሰውነታችንን ነፍሳችንን ውደዳት። የማይዘነብል ንጹሕ ሕሊናን ስጠን። ያንተን ሥጋ ያንተን ደም የተቀበልን እኛ ባሮችህ ትሑታን ነን። እስመ መንግሥተ ዚአከ እግዚኦ ቡሩክ ወስቡሕ አብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም።
የበላነውን ቅዱስ ሥጋህን በሥጋችን የጠጣነውን ክቡር ደምህን በደማችን አዋህደህ የኃጢአት መደምሰሻ የመንግሥተ ሰማያት መውረሻ እንድታደርግልን ዘመኑን ዘመነ ሣህል ዘመነ ምሕረት እንድታደርግልን። ኦ እግዚኦ አዕርፍ ነፍሳተ አግብርቲከ ወአእማቲከ አጸደ ማርያም መብአ ድንግል ወልደ አረጋዊን ሀገረ ሕይወት መንግሥተ ሰማያት እንድታወርስልን ከመልአኩ ከቅዱስ ሚካኤል ረድኤተ በረከት እንድታሳድርብን አባታችን ሆይ ብለን እንማልድሃለን።
አይኑ ዘተገብረ ፈውስ እምቅድመ ትትወለዲ ድንግል እምቤተ ክህነት ወንግሥ መድኃኒተ ዓለም ኮነ ደመ ጽጌኪ ክርስቶስ። እሰግድ ለተአምርኪ በአብርሃመ ሥጋ ወነፍስ በከመ ሰገደ ለወልድኪ ዮሐንስ።
እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ ወእዌድሰኪ፣ ሦስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ ብሎ ቅዱስ ዮሐንስ አፈወርቅ በልሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት አንቺን የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ ማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጠልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ የመረጠሽ ያከበረሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታዬ እናት እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። በእውነት ለዘላለሙ ልመናዋ ክብሯ ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ቅድስት ድንግል ማርያም ያደረገችው ድንቅ ታምር ይህ ነው። እመቤታችን ከልጇ ከወዳጇና ከመልአኩ ቅዱስ ገብርኤል ጋር ለሐዋርያት እንደተገለጸችላቸው ተነገረ። እነሆ ጌታችን ኢየሱስ ክርስቶስም በአክናፈ ኪሩቤል ተቀምጦ መካከላቸው ተገለጸ። እናቱ ድንግል ማርያም ከእርሱ ጋር ተቀምጣ ነበር።
አእላፍ መላእክትም ከበውት ነበር። የመላእክት አለቆች ሚካኤልና ገብርኤል በቀኝና በግራ ቆመው ነበር። ሱራፌልም በሰማይ ለእግዚአብሔር ምስጋና ይገባዋል፣ በምድርም ዕርቅ ተወጠነ፣ የሰው ግዛቶች ይሰጠው ዘንድ እያሉ ያመሰግኑ ነበረ። ሐዋርያትም መድኃኒታችንን ባዩት ጊዜ ሰገዱለትና ሰላምታን ሰጣቸው። ቸርም አላችሁን አላቸው። መድኃኒታችን ጌታችን ኢየሱስ ክርስቶስም ለባለሟልነት የመረጥኩህ ወዳጄ ዮሐንስ ሆይ፣ ከእኔ ከመንፈስ ቅዱስም ጋር አብ የመከረውን አንዳችም ነገር ከአንተ አልሰውርም ብሎ መለሰ። ሰማያዊ አባቴ የወደደው በእናቴ ማርያም ስምና በእኔ ስም በአራቱ ማዕዘን አብያተ ክርስቲያናት ይሠሩ ዘንድ ነው። ዕጣንን እንዲያሳርጉ ሥጋውን ደሙን በውስጣቸው በመዓልትም በሌሊትም እንዲያቀርቡ ነው። ጌታችን መድኃኒታችንም ዳግመኛ ሦስቱን ድንጋዮች አንስቶ ሠራ። ዳግመኛም አባቴ ቦታውን እንደወደደ እኔ አውቃለሁ አለ። ጴጥሮስም ድንጋዩን አንስቶ መድኃኒታችን ባደረገው አምሳል እየዞረ ይሠራ ነበረ። ዳግመኛ ድንጋዩ እንደ ሰም እየተሳበ እንደ ግንብ እየተገነባ ያለምንም ድካም ለሕንፃው ሥራ ይውል ነበረ። ከዚህ በኋላ መድኃኒታችን አምስት የዕንቁ ምሰሶዎች የተሸከሙት የወርቅ ምሰሶ ይምጣ ብሎ አዘዘ። መጥቶም በቤተ መቅደስ መካከል ቆመ። ዳግመኛም የወርቅና የብር ጻሕል ጽዋ መጡ። ታቦታት ሊያገለግሉባቸው የሚገቡ የክህነት ልብሶች መጡ። ቤተ ክርስቲያን ሁለንተናዋ በሰኔ 20 ቀን ተፈጸመ። ጌታችንም ከዚህ በኋላ ከእናቴ ከቅድስት ድንግል ማርያም ጋር ወደ ሰማይ በኪሩቤል አክናፍ ላይ ተቀምጦ ዐረገ። የወንጌል ልጆች ሆይ፣ እንደ ሰም እየለመለሙ ለእናቱ በሦስት ድንጋዮች ልጇ ወዳጇ ቤተ መቅደስን እንደሠራ እወቁ። ልመናዋ ክብሯ አማላጅነቷ የእመቤታችን የቅድስት ድንግል ማርያም በእኛ በምእመናን ላይ ለዘላለም አድሮ ይኑር፣ አሜን።
ወላዲተ አምላክ ማርያም ሰብሳብ ወሩካቤ በይነ ዘአቅረብኩ ለኪ ንስቲተ ቃለ ይባቤ።
አትቲ እሙ በረከተ አፉኪ መዓዛ ከርቤ ለነዳይ ብእሲ ወለዘረከቦ ምንዳ ኅብስተ ከፈትት ኢሳይያስ።
ስብሐት ለኪ ማርያም በኍልቈ መላእክት ዘአርያም። ስብሐት ለኪ ማርያም በኍልቈ ጻድቃን ዘገዳም። ስብሐት ለኪ ማርያም በኍልቈ ርደቱ ለዝናም። ስብሐት ወክብር ወሰጊድ ለተአምርኪ ዮም ወተአምረ ወልድኪ ተፈሥሐ ኵሉ ዓለም። ከእመቤታችን ረድኤት በረከት እንዲያሳድርብን አምላከ አበው በጸጋው በምሕረቱ እንዲጎበኘን መዋዕለ ጾሙን በሰላም አስጀምሮ በሰላም እንዲያስፈጽመን። አቡነ ዘበሰማያት እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ።